ተፈጥሮ መልኳና ቀለሟ ብዙ ነው። ግዛቷ ከአጽናፍ ዓለም እስከ አጽናፍ ዓለም ሰፊ፣ በሥልጣኗ ጊዜን የምትዘውር፣ በኃይሏ ወቅትን የምትሾም የምትሽር፣ ከልሂቅ እስከ ደቂቅ ፍጡራንን የምትይዝ፣ የራሷ ሕግ ያላት የሁነቶች ተራኪ ነች። ተፈጥሮ አዛዥ ነች። ፕላኔትን አዙራ፣ ፀሐይን አሹራ፣ ምድርን አሽከርክራ የፈቃዷን ታደርጋለች። ተፈጥሮ ለነዋሪዎቿ የምትሳሳ ርኅሩህ ነች። አንደኛውን በአንደኛው ታስጠብቃለች፣ አንዱን በአንዱ ታስጠልላለች፣ አንደኛውን ለአንዱ ትመግባለች። ተፈጥሮ ስንጠብቃት ሀብቷን ያለ ስስት የምትቸር፣ ሲያንገላቷትም በቀሏ እስከ ትውልድ የሚሻገር፣ በደሏም ለዘላለም የማይሽር ነው። ጊዜ ይሄዳል፣ ጊዜ ይመጣል፣ አላፊው ያልፋል፣ ተተኪው ይተካል፣ ሕይወትም ዑደቷን ትቀጥላለች። የዚህ ሁሉ መሪ ተፈጥሮ ግን መልኳንና ቀለሟን በወቅቶች እየቀያየረች ትኖራለች። እነዚህ ወቅቶችም መልካቸውም፣ ጸባያቸውም፣ ቀለማቸውም፣ አፈጣጠራቸውም ለየቅል ነው። የሃይማኖት ሰዎች፣ የአካባቢ ጥበቃ ባለሙያው፣ ኢኮኖሚስቱ፣ ፈላስፋው፣ የስነ ልቦና ባለሙያው፣ ሰዓሊው፣ ሐኪሙ፣ ዓለም ላይ ያለ ባለሙያ ሁሉ በገባው ልክ ስለዚህ ረቂቅ ምስጢር በየአጋጣሚው ያወሳል። የሆነ ሆኖ ግን የሐሳብ መነሻቸው ፍጡር ሁሉ ከወቅቶች ጋር ጥብቅ ቁርኝትና መስተጋብር አለው የሚል ነው።
የነኚህ ወቅቶች ዋና የመፈጠር መንስኤያቸው ፀሐይ ነች። ይሄን በምንልበት ጊዜ መሬት በፀሐይ ዙሪያ 9 ፕላኔቶች አሉ። አንዷ መሬት ነች። በሶስተኛ ደረጃ ላይ በርቀት የምትገኝ ከቬኑስና ከሜርኩሪ ቀጥላ 23 1/2 ወይም 23.5 ዲግሪ inclined ሆና ነው በምህዋሯ ላይ ፀሐይን የምትዞረው ማለት ነው። ፀሐይን በምትዞርበት ጊዜ ወቅቶች ይፈራረቃሉ። ወቅቶቹ መፈራረቅ ብቻ ሳይሆን በየወቅቶቹ የተለያየ የተፈጥሮ ባህሪ እናያለን አለን። ከሙቀት አንጻር፣ ከእርጥበት አንጻር፣ ከእጽዋት አንጻር፣ even ከእንስሳት አንጻር፣ ከኢኮኖሚ activity ውም ጭምር የተለያየ ሁኔታዎችን እናያለን ማለት ነው።
ራሱ ወቅቶቹ የየራሳቸው ቀለማት አላቸው፣ የየራሳቸው መንፈስ አላቸው፣ የየራሳቸው ትርጓሜ አላቸው። እንደገና ደግሞ በኢትዮጵያ ሁኔታ ስታየው ኦሪታዊ ሕዝብ እንደመሆኑ ወቅቶቹ ውስጥ ወይም ወራቱ ውስጥ እያንዳንዱ ወካይ ባህሪያት አሉት። እንደገና ደግሞ ወካይ የሆኑ መንፈሶችም አሉት። እና ግን ወደ ስዕል ስትመጣ ከቀለማት አንጻር ለምሳሌ አሁን የክረምቱን ወራት ስታየው ምናልባት እንቁራሪትና እባብ በጣም ተፋቅረው የሚቆዩበት፣ የሚከርሙበት ጊዜ ነው። ወንዞች የሚደፈርሱበት ጊዜ ነው። እንደገና እጽዋት ወትሮ ከነበራቸው ጊዜያት ብቅ ብቅ የሚሉበት ነው። ብዙ ነገር ክትት የምትልበት ነው። ውበትም የሚደበቅበት ሰዓት ነው። አሁን የክረምቱ ወራት ቀለሞቹ ወደ ጥቁር የመጥቆር አይነት ነገር፣ ደመናማ መሆን፣ ወደ ጥቁር ሰማያዊና ይሄ ቅልል ያለ ነጭ ሰማያዊ ያለበት ወደዛ አይነት የመሆን ነገር አለ። ቀለማቶቹ ጠቆር ማለት ያው የዝናቡንም አጠቃላይ የመንፈሱንም ተከትሎ ማለት ነው። ልክ ግን ከክረምቱ ሻገር ስትል ደግሞ የጸደይ ወራት ነው የሚኖረው፣ አሁን የዚህ የመስከረም ማለት ነው። እሱ ሲሆን ደግሞ ምድሪቱ እንዳለ በአበባ የምታጌጥበት ነው። ወፎችም ቀለማታቸውን በህብር የሚያሳዩበት ነው። እንደገና ደግሞ ለወራት ምናምን ወቅቷን ጠብቀው ደግሞ የሚመጡ አዕዋፋትም አሉ። ምንጮች፣ በክረምት ድፍርስ ያለው ወንዝ በመስከረም ሰዓት ላይ ጥርት የሚልበት ነው። አሳዎችን በአይንህ የምታይበት ሰዓት ላይ ነው። እንዳለ የምታየው ነገር ቢጫ ነው። የተስፋ ነው። አዲስ ዓመት መጀመሪያ ስለሆነም ርዕሰ አውደ ዓመት እንደመሆኑም ቀጣዮቹን ጊዜያቶች የምታስብበት ወይንም ራዕይ የምትሰንቅበትም ጊዜ ነው።
እና በቀለማት ስትገልጸው ቢጫ ይበዛበታል። በኢትዮጵያ ሁኔታ ስትመጣ ደግሞ ምናልባት ከሌላውም ዓለም ሁሉ ልዩ የሚያደርጋትም ዓመት አንድ ጠብቃ የምትወጣ አበባ አለች፣ አደይ አበባ። ሰዎች አጊጠው ወደ አደባባይ የሚወጡበት ነው። አለባበሳቸውም ሁሉ ነገራቸውም የሚቀየርበት ሰዓት ላይ ነው እና ቀለማቱ ወደ ቢጫነት እና አረንጓዴና ቢጫ ይበዛዋል። ጥምቀት በዓል ላይ ደግሞ ሌላ አይነት ቀለማቱ ወደ ነጭ ነው የሚያደሉት። የጥምቀት ሰዓት ስለምን ሁሉም አብዛኛው ህዝብ ማለት ይቻላል በነጭ ነው ራሱን የሚገልጸው። የመጠመቅ የመንጻት በዓል ስለሆነ የዛ ሰዓት ላይ የምታየው ቀለም ሁሉ በብዛት ነጭ ነው። የበልግ ሰዓት ስትመጣ ደግሞ ቀለማቶቹ ዳመን ማለት ባህሪ ያላቸው።
ወቅቶች የሰው ልጅ ስሜት ላይ ተጽዕኖ ያመጣሉ ወይ? አዎ ያመጣሉ። ለምሳሌ አሁን ክረምት ላይ የሚወለዱ ወይም ደግሞ ክረምትን የሚወዱ ሰዎች ብለን ብናስብ ክረምትን የሚወዱ ሰዎች ምን አይነት ስብዕና አላቸው? በጣም ከምቾታቸው መውጣት የማይፈልጉ ሰዎች፣ የሚፈሩ አይነት ሰዎች ናቸው በስብዕናቸው። Color ምርጫቸው ወይም ደግሞ ምን አይነት color ነው? ብዙ ጊዜ ክረምት ላይ ያው ደመናማ ነው፣ ዝናባማ ነው። ስለዚህ ዝቅ ያለ ስሜት የሚሰማቸው ናቸው። ወይም ደግሞ በዛ ምክንያት በዝናቡ ምክንያት ወይም ደመና በመሆኑ ምክንያት ስሜታቸው ላይ የሚፈጠረው ነገር ዝቅ ያለ ስሜት ነው፣ ወይም ደግሞ ዝም ማለት አይነት ስሜት ነው የሚሰማቸው። የ color ምርጫቸው በጣም ጥቁር የሆነ gray የምንለው አይነት color፣ ቅዝቅዝ ያሉ ነገሮችን ነው የሚመርጡት። በዚህ ምክንያት ግን አንደኛው እንደው እንደ ምልክት ልንጠቀመው እንችላለን። እንደ ጥያቄ አሁን እንደ ባለሙያ እኔ ጋር እንዲህ አይነት case ቢመጣ እንደ ምልክት መቼ ላይ ነው የተወለድከው ወይም የትኛውን ወቅት ነው የምትወደው ልል እችላለሁኝ። ምክንያቱም ከዛ ጋር ተያይዘው ያሉትን ስብዕናውንም ስለሚገልጽልኝ የችግሩንም መነሻ ወይም ስሜቱ የታመመበትንም መነሻ ስለሚገልጽ ማለት ነው። ስለዚህ ክረምት በመሆኑ ያ ሰው ችግር ውስጥ ሊሆን ይችላል ወይም ደግሞ ስሜቱ ሊነካ ሊረበሽ ይችላል ማለት ነው። የበጋ ሰዎች ደግሞ የምንላቸው አሉ፣ ወይም በጋን የሚወዱ ሰዎች አሉ። በጋ ላይ ምን ምን ይከሰታል ስንል ብዙ አይነት ነገሮች ሊከሰቱ ይችላሉ። እንግዲህ ለምሳሌ የሰርግ ወቅት ነው። ሰዎች ብዙ celebrate የሚያደርጉበት፣ ኤግዚቢሽኖች የሚኖሩበት፣ ከአንዱ ቦታ ወደ አንዱ ቦታ ሰዎች መንቀሳቀስ የሚመርጡበት፣ በሀገር ደረጃም ስናስበው ከኢትዮጵያ ወደ ሌላ ሀገር ወይም ከሌላ ሀገር ወደ ኢትዮጵያ የሚመጡበት ነው። ስለዚህ ሰዎች ምን አይነት ስሜት ላይ ናቸው? የመዝናናት አይነት ስሜት፣ ከነበረው ከለመዱት ነገር ወጣ የማለት አይነት ስሜት ይኖራቸዋል። ይሄ ወደ ደስታ ይወስዳቸዋል። በጣም ብዙ የመደሰት ነገር ይኖራል። በጣም ሁልጊዜም በጣም ከተጠቀሙ ችግር አለ ማለት ነው። ስለዚህ በጣም እየተደሰቱ ሁሉም ነገር ላይ በደስታ ማሰብና በዛ ነገር ሲሄዱ የሚኖራቸው የስሜት መታመም አለ። Obsessive compulsive disorder የሚሉት አንደኛው ህመም ነው። ሌላ ደግሞ mania የሚባል ደግሞ ሌላ ህመም አለ። እንግዲህ በወቅቱ ምክንያት ነው፣ ይሄ ወቅቱ በጋ በመሆኑ ምክንያት የሚከሰትባቸው ናቸው። የ color ምርጫቸው ደግሞ ቀይ ደመቅ ያለ color ነው የሚመርጡት። ስለዚህ በዚህ ምክንያት ለስሜታቸው አስተዋጽኦ ያደርጋል። Even አመጋገባቸው ራሱ በጣም ተኮስ ያለ ነገር፣ ቃሪያ በእኛ ማህበረሰብ ስታስበው በጣም የሚያቃጥል ቃሪያ የሚበሉ የሚመገቡ፣ በርበሬ በጣም የሚበሉ አይነት ሰዎች ናቸው።
ሰኔ፣ ሐምሌ፣ ነሐሴ ከምድር ወገብ በስተሰሜን ያለው የዓለማችን ክፍል ከፍተኛ ሙቀት የአናት ላይ ፀሐይ የሚባለውን የሚያገኝበት ወቅት ነው። በዚህ ጊዜ ዝቅተኛ የአየር ጭነት እዚህ አካባቢ ላይ ይኖራል ማለት ነው። በተቃራኒው ከምድር ወገብ በስተደቡብ ያለው ዓለም ከፍተኛ ቅዝቃዜ ውስጥ ስለሚሆን ከፍተኛ የአየር ጭነት ይኖራል ማለት ነው። ለምሳሌ የኢትዮጵያን ሁኔታ ካየን በዚህ ወቅት ከፍተኛ የአየር ጭነት ያለበት የአትላንቲክ ውቅያኖስ ስለሚሆን ከአትላንቲክ ውቅያኖስ ምዕራባውያን የሚባሉ ንፋሶች በጊኒ monsoon በኩል እርጥበት ይዘው ወደ ኢትዮጵያ ከፍተኛ ቦታዎች ይመጣሉ ማለት ነው። ወደ ኢትዮጵያ ከፍተኛ ቦታዎች ይህንን moisture ወይም እርጥበት ይዘው በሚመጡበት ጊዜ ተራራው block ስለሚያደርጋቸው ወደ ላይ መነሳት ይገደዳሉ። በሚነሱበት ጊዜ ከፍታ ስንጨምር ሙቀት እየቀዘቀዘ ነው የሚመጣው።
ቅዝቃዜ ደረጃ ላይ ይደርሱና አጠቃላይ ከባቢ አየሩ የቀዘቀዘውን አየር መሸከም ስለማይችል almost ወደ dew point ወይም ወደ ውሃነት ስለተቀየረ ዝናብ ሆኖ ይመጣል ማለት ነው። በተለይ መስከረም በሚጠባበት ጊዜ የዓለማችን በተለይ እኛ አካባቢ ላይ ቀንና ሌሊቱ እኩል ይሆናል ማለት ነው። ከዚህ አሁንም ትጓዛለች፣ ወቅቱ ይቀየራል። ወደ ደቡብ ትጓዝና ደቡብ ላይ ካፕሪኮርን የሚባል የሀሳብ መስመር አለ። እሱ ጋር ከደረሰች በኋላ እንደገና ትመለሳለች እና እኛ አካባቢ ላይ ያለው ወቅትም ይቀየራል። የነፋሱ፣ የእርጥበቱ፣ የተለያየ ባህሪያቱ፣ የተፈጥሮ ባህሪያቱ አብረው ይቀየራሉ ማለት ነው። ስለዚህ ከካፕሪኮርን ተመልሳ ወደ ሰሜን እንደገና ጉዞ ታደርጋለች። ማነው ጉዞ የሚያደርገው? በመሬት እንቅስቃሴ ምክንያት የፀሐይ የአናት ላይ ፀሐዩ ሙቀት ሊፈጥር የሚችለው radiation ኑ ነው እንትን የሚያደርገው ማለት እና መጋቢት ላይ አሁንም መልሳ የት ትሆናለች? Equator አካባቢ ላይ ትሆናለች ማለት ነው። በዚህ ጊዜ አሁንም ድጋሚ ለሁለተኛ ጊዜ ቀንና ሌሊቱ እኩል ይሆናል። በተለያዩ ወቅቶች ከነዚህ ከሁለቱ ወሮች ከመስከረምና ከመጋቢት በስተቀር ቀንና ሌሊታችን ይለያያል ማለት ነው። ወይ ቀኑ ይረዝማል ወይ ሌሊቱ ይረዝማል እና ይሄ ከወቅቶች መቀያየር ጋር የሚመጣ የተፈጥሮ ክስተት ነው ማለት ነው።
መስከረም ላይ አደይ አበባ ልናይ እንችላለን። ብዙ አይነት የተፈጥሯዊ ወይም ደግሞ የክረምቱ ነጸብራቅ የሆኑ ነገሮች ልናይ እንችላለን እና የጸደይ ሰው የሆነ ሰው በጣም ነው ደስ የሚለው። ለዛ ሰው አደይ አበባ ሲመጣ አዲስ ሀሳብ ይመጣልኛል፣ አዲስ ህይወቴን እንድመራ ያደርገኛል፣ ወይም እቅድ እንዳቅድ ያደርገኛል ሊል ይችላል የጸደይ የሆነ ሰው። የጸደይ ደግሞ ወይም ደግሞ ጸደይ ብዙ የማይመቸው ወይም የማይፈልግ ሰው ደግሞ መጣ ደግሞ ትምህርት ሊጀምር ነው ሊል ይችላል፣ ወይም ደግሞ ስራ ሊጀምር ነው ሊል ይችላል፣ ወይም ደግሞ ሁኔታው ደስ ላይለውም ይችላል። እንደ ስብዕናቸው ስለሚለያይ ማለት ነው። ለሁሉም አንድ አይነት ነው ማለት ስለሚቸግረን ነው። መፍጠርን ወይም ደግሞ creative mentality የሚባለው አይነት ነገር መሳል ወይ ሙዚቃ፣ በእኛ ሀገር ብዙ ጊዜ ስለ አዲስ ዓመት ወይም የኛ ጸደይ ብዙ ሰዎች ሙዚቃ የሚጽፉበት፣ የሚዘፍኑበት፣ የሚስሉበት ነው። ያ ማለት ተፈጥሮ ያስቀመጠው ነገር አበባው ሲፈነድቅ፣ አደይ አበባ መስከረም ሲጠባ አደይ ሲፈነዳ ብለው ይዘፍናሉ። ያ እኮ አደይ እኮ ከነሱ ስሜት ጋር የተፈጠረ ወይም ግንኙነት ስላለው ነው። የጸደይ ሰዎች ናቸው እነዚህ ሰዎች። ስለዚህ ክረምቱ በተወው ነጸብራቅ የሰዎች ስሜት ወደ ደስታ ሊቀየር ይችላል። እንደገና ደግሞ በጣም ራሳቸውን ከተፈጥሮው ጋር ወይም ከዛ ከአበባው ጋር ወይም ከእሸቱ ጋር ወይም ከተፈጠረው ነገር ጋር ራሳቸውን በጣም ያቆራኙና የማህበራዊ ህይወታቸውና የግል ህይወታቸው ላይ ግዴለሽ የመሆን ነገር ይገጥማቸዋል።
የሰው ልጅ ከተፈጥሮ ጋር ቁርኝት ስላለው የራሱ ቋንቋ አለው። ከተፈጥሮ ጋር የሚያወራበት ቋንቋ አለው። እኔ ደግሞ እንደ ሰዓሊ ሆኜ ሳስብ ደግሞ የኔ ቋንቋ የማየውን እዚህ ጋር መከሰት ማለት ነው። እኔ አይምሮ ውስጥ ያለውን ነገር ወደ እይታ መቀየር፣ እንደገና ደግሞ እይታ ውስጥ የነበረውን ነገር አወሳስበህ እንዳይታይ ማድረግ ነው። እና እኔ አሁን እንደ ሰዓሊነቴ ተፈጥሮን ሳይ የምወደውን የምጠላው የለኝም። ነገር ግን እኔ ሸራዬ ላይ ሳሳርፈው ግን ስሜቴን የገዛውን፣ ስሜቴ የወደደውን፣ እንደገና ደግሞ ምርጫዬ የሆነውን ክስተት ብቻ ነው ሸራዬ ላይ የማሳርፈው። እና አሁን ለምሳሌ ፎቶን ስታየው እንዳለ ነው። ምንም የሚቀንሰው የሚጨምረው ምን አይነት ነገር የለም፣ እንዳለ ነው። እኔ ግን ያንን ሳረጋው በምሰራበት ሰዓት ላይ ከተፈጥሮ አንዱን አንጓ ነው የምወስደው። አንዱን አንጓ ወስድና ግን በዛ አንጓ ውስጥ ብዙዎቹን ነገሮች ጨምራቸዋል። ለምሳሌ የዛፎቹ movement አለ፣ የዛፎቹ እንቅስቃሴ አለ። ምናልባት ከዚህ ከሰፊው አጽናፈ ዓለም ላይ ትንሽዬዋን አደይ አበባዋን ነው የምወስዳት እና እሷን ወስጄ ነው በእሷ ውስጥ ማውራት የምፈልጋቸውን ነገሮች ማውራት።
ተፈጥሮ በጣም ጥብቅ የሆነ ሕግ ነው ያላት። ይሄ ጊዜ በተመሳሳይ መልኩ የሚይዘው ራሱን የቻለ color አለው። የአበባ ጊዜ ነው መስከረም ስናይ፣ ከመስከረም እየቆየ ሲመጣ የእሸት ጊዜ ይሆናል። ከመስከረም ጀምሮ እሸቱ እየበሰለና እየጎመራ ሲመጣ ወደ ፍሬ የማከማቸትና ፍሬው ደግሞ ወደሚሰበሰብበት ወደ ታህሳስ የምንሸጋገርበት ጊዜ ይሆናል እና እነኚህ ቀስ እያለ የሆነ layer አለው። Layer ኡን እየቀየረ እየቀየረ የሚሄድበት ሁኔታ ነው። ተፈጥሮ በፈጠረችው layer የሚኖር የ color ልዩነት፣ የኢኮኖሚ እንቅስቃሴ ልዩነት፣ የአየር ጭነት ልዩነት፣ የ climate ልዩነት እና የእንስሳትና የአዝርት ልዩነት የመጣ ጉዳይ ነው ማለት ነው።
በጋ ላይ ደረቅ የመሆን ነገር ሊኖር ይችላል። መሬቶች መሰነጣጠቅ ነገር ይኖራቸዋል፣ ወይም ዛፍ ቅጠሉ ላይኖር ይችላል። አሁን ለዚህ ጉዳይ ወይም ለዚህ ተፈጥሯዊ ክስተት ሁላችንም የተጋለጥን ላንሆን እንችላለን። ከተማ ያለ ሰው ያን ያህል በደንብ sense ላያደርገው ይችላል። ገጠር አካባቢ ያለ ሰው ግን ፍርሃት ሊሰማው ይችላል። ረሃብ ሊመጣ ይሆን፣ ድርቅ ሊመጣ ይሆን ብሎ ሊመጣ ይችላል፣ እንትን ሊል ይችላል። ስለዚህ ልዩነቱን አሁን ያስተሳሰቡን እንትን ነው የምታስረዳው። አይ ሁሌም አንድ አይነት ነው ወቅት ወይም ደግሞ በጋ ወቅት 2 ወር 3 ወር ነው። ስለዚህ ከዛ ካለፈ ነው ልንጨነቅ የምንችለው። ይሄ normal ነገር እንደሆነ አስተሳሰቡ ላይ ነው የምትሰራው ማለት ነው።
ዙሪያ ያሉትን ሰዎች በሙሉ የኔ ቀለማት ናቸው ብዬ ነው የማስባቸው። የሕክምና ሰው ሊሆን ይችላል፣ የስነ ልቦና፣ የ architecture፣ የአፈር ምርምር፣ የየትኛውም አይነት ሰው ሊሆን ይችላል። ከመጀመሪያው ማለት መሬት ከኑሮ ወለል በታች ነው ብለህ እስከምትለው ላይ ድረስ እስካሉት ድረስ የኔ ቀለማት ናቸው። እኔ በምፈልጋቸው ስሜቶች ውስጥ የምጠቀማቸው element ኦች ናቸው። በእኔ ውስጥ ነው እነኚህን የምታያቸው ነገሮች በሙሉ የምታያቸው።
እኛ ላይ አሁን በጣም በስፋት እየተጠቀምንበት ያለው art therapy የሚባል አለ። Art therapy ውስጥ አንደኛው color therapy ነው። የተለያዩ መልኮች መልክ ያላቸውን ነገሮች መጠቀም ነው። ለምሳሌ አሁን ሰማያዊ የሚወድ ሰው አለ። ሰማያዊ የሚወደው ለምንድን ነው ነው? እሱን አሁን እንደ art therapist አይ ሰማያዊ የሚወደው አንደኛ በጣም ይሄ harmony የሚወድ፣ ከሌሎች ሰዎች ጋር ግንኙነት ወይም ማህበራዊ ህይወቶችን የሚወድ፣ መግባባት፣ መነጋገር እንዲህ አይነት የሚወድ አይነት ሰው ነው። እንደገና ደግሞ በጣም bright የሆነ energetic የሆነ አይነት ሰው ነው የሚወደው ያንን ነገር። ስለዚህ አብዛኛው ደግሞ የተፈጥሮ color ሰማይ ትልቁን እንትን ይይዛል፣ ሰማያዊ ነው። ስለዚህ ሰማያዊ ሲመርጥ energetic ነው ይሄ ሰውዬ። ግን energy ው ግን በሆኑ በሆኑ ምክንያቶች ተደብቋል ወይም ደግሞ ችግር ገጥሞታል። ለዛም ነው art therapy ውን የሚወስደው። ስለዚህ ከሰማያዊ ጋር የሰማያዊን energy፣ ሰማያዊ color እንደሚወድ ከታወቀ የሰማያዊ energy ሊያነሳሳ የሚችል የትኛው color ነው ተብሎ ሌላ color ደግሞ ይሰጠዋል። ሌላ አይነት color ያለው therapy ይሰጠዋል ማለት ነው። ሆስፒታሎቻችን ነጭ ናቸው። ብዙ ቤታችን ለምሳሌ እንደ ሰው ምርጫ ቢለያይም ነጭ ቀለም ሊጠቀም ይችላል። ግን እንደ አንድ ሰው ወይም ደግሞ እንደ አንድ ታካሚ ነጭ ሲወድ ምን ማለቱ ነው? ነጭ ሲመርጥ ምን ማለቱ ነው ነው። ስለዚህ መረጋጋት፣ ሰላም ይፈልጋል ያ ሰው። ሰላም ስለሚፈልግ ሰላም ሊሰጠው የሚችሉ ነገሮችን ነው therapy ውስጥ የሚካተተው ወይም እቅድ ውስጥ የሚገባው ማለት ነው።
ቀለሞቼ ላይ ሁሌም ተማሪ ነኝ። መሰረታዊ ነገሮቹን ላውቃቸው እችላለሁ፣ ግን ሁሌም ተማሪ ነኝ። አንዳንድ ጊዜ የሆነ ስሜት ላይ ያመጣሁት ቀለም እሱን ቀለም የሆነ ስሜት ላይ ፈልጌ ላምጣው ብል አላመጣው እና በኑረቴ ውስጥ ሁሉ ልምምድ ውስጥ ነኝ እኔ። ግን አዲስ ስሜት ውስጥ ስትገባ አዲስ ፍቅር ይይዛል ከቀለማቱ ራሱ። እንደገና ደግሞ ከአንደኛው ስዕል ወደ ሌላኛው ስትሻገር ሌላ ፍቅር ውስጥ ነው የምትገባው።
ሰዎች ወቅትን የሚመርጡበት የልጅነት memory ያቸውም ሊሆን ይችላል። ለምሳሌ ክረምት ላይ በጣም ጥሩ ጊዜ ያሳለፈ፣ እኛ ሀገር እንደውም በጣም እድለኞች ነኝ ብዬ ነው የማስበው። ብዙ ሙዚቃዎችም ተሰርተዋል። ክረምት ላይ ቡሄ ስንል እንደዚህ ስንል ብዙ enjoy ያደርጋሉ ማለት ነው። የክረምትን ዝናባማ መሆን ወይም ቀዝቃዛ መሆን የማያስታውሱባቸው ግን ጥሩ ህይወቶች ነበሯቸው። ያ ጥሩ ህይወት ለሰዎች የወደፊት ምርጫቸው ላይ ክረምት ሲባል የተለየ መጥፎ ነገር አይሰማቸውም። ጥሩ ጊዜ ነበረኝ፣ ከጓደኞቼ ጋር ተጫውቼ ጭቃ አቡክተን ያደግነው ይባላል አይደል? ስለዚህ ለወቅቶች ምርጫ የልጅነት ህይወታቸውም አንድ አስተዋጽኦ፣ የልጆች memory ያቸው ትውስታቸው አንድ አስተዋጽኦ ያደርጋል። ያ አስተዋጽኦ ደግሞ ለስሜት መረበሻቸው ደግሞ ሌላ አስተዋጽኦ ያደርጋል። ለምሳሌ ጸደይ ላይ ጥሩ ጊዜ ካልነበረ፣ መጥፎ ምናልባት የገጠማቸው ከነበረ ጸደይ ሲረብሻቸው ይችላል።
ይሄ conditioning ስለሆነ ወይም ደግሞ አይምሯቸው ለዛ ነገር ስለሚዘጋጅ ማለት ነው። ለምሳሌ በበጎ ስናስበው መስከረም ሲመጣ ሁላችንም ለምንድን ነው የምንነቃቀው? ሁላችንም አዲስነት ስሜት ለምንድን ነው የሚሰማን? ገና መስከረም ሳይመጣ even እንደው አንድ ሳምንት ሲቀር ገና ሊመጣ መሆኑን ስናውቅ ራሱ የሚሰማን ስሜት አለ። አይምሯችን ለዛ ነገር የተሰራበት ነው። ለረጅም ጊዜ የተሰራው መስከረም ላይ አዲስ ዓመት የሚባል አለ። አዲስ ዓመት ላይ ብዙ እቅዶች የሚጀመሩበት ወይም የሚሰሩበት ነው። አዳዲስ ነገሮችን የምናደርግበት ነው። እኔም እድል አገኛለሁ አዲስ ነገር ለመጀመር ወይም ለማድረግ። ይሄን ሁሉ ብለን ስለምናስብ ነው። ይሄ ዛሬ ያሰብነው አይደለም። ልጆች ልጅነታችን ላይ ነው የተሰራው።
ሁላችንም ለተፈጥሮ ትኩረት ብንሰጥ፣ ተፈጥሮ ስንል እጽዋቱን፣ እንስሳቱን፣ መልክዓ ምድሩን ምኑን ብቻ ሳይሆን ሰውንም ጭምር ማለት ነው። በተለይ ለሰው ቅድሚያ ለጎረቤት ለምን ሊሆን ይችላል ቢኖረንና ሰላማዊ ሕይወት ኖረን ወደሚቀጥለው ወደማናውቀው ዓለም ደግሞ እንትን እያልን የራሳችን ጊዜ አስደሳች ብናደርገው ጥሩ ነው እላለሁ።
በዓላችን ደስ የሚል በዓል፣ እንደው ጥሩ ነገር የምናስብበት፣ ከነበረን ፋሽን የተለየ ፋሽን፣ ጥሩ አስተሳሰብ ያለው ፋሽን የምንሸጋገርበት እንዲሆን አስባለሁ። ያ ማለት እንግዲህ ያየናቸው ነገሮች ነበሩ በዚህ ዓመት ውስጥ እና እንደው ከነሱ ፋሽኖች የምንወጣበት የተለየ ጥሩ የምናስብበት ዓመት እንዲሆን እመኛለሁ።
2012 እንግዲህ ብዙ አበሳ ፍዳ ያየንበት ዓመት ነው። ሙሉ ቁጥር ሆኖ ግን ለሕዝባችን ለሀገራችን የጎደለበት ጊዜ ነበር። ምናልባት ሰው ሆነን ከሰው ያነስንበት፣ ምናልባት በ500 ሜትር ልዩነት ቤተ እምነት ባለባት ሀገር ላይ ከሰው ልጅ የማይጠበቅ ነገር ድርጊቶች የተፈጸሙበት ዓመት ነው። በእንደዚህ አይነት ሁኔታዎች ውስጥ አልፈናል። የዛን ያህል ደግሞ ምናልባት ሀገራችን ኢትዮጵያ በዓለም የ political economy እንቅስቃሴ ላይ የኃይል ሚዛኗን ያስጠበቀችበትም ጊዜ ነው። ምናልባት ይሄ ትውልድ ደግሞ አዲስ የታሪክ ምዕራፍ ውስጥ የገባ፣ ምናልባት ይሄ ትውልድ የ750 ዓመት ጥያቄ ሲመለስ በአይኑ ያየ ትውልድ ነው። የአባይን ሁኔታ ማለት ነው። እና በእንደዚህ አይነት ስሜቶች ውስጥ ነው ያለፍነው። ቀጣዩ 2013 እንግዲህ ምናልባት ኢትዮጵያ አሁን ያለፈችበትን አደረሳችሁ ነው።
ቤሌማ።